አቋማቸውን ሲገልጹ وإن كنا نرى እኔ የማይ ብሆንም أن هذا السكوت አሚን ካሉ በኋላ ዝም የሚባለው ዝምታ لم يثبت في السنة በሐዲስ አልተረጋገጠም ብዬ የማምን ቢሆንም ብዙ ፉቅሃዎች غير المغضوب عليهم ولا الضالين አሚን ከተባለ በኋላ ሱራ መቅራት ከመጀመር በፊት ዝም ይባላል ስለሚሉ ዝም ካለ በዚህ ሰዓት ይቀራል። إذن ይህ ማሙም ከኢማም በኋላ ፋቲሐን መቅራቱ እንዴት ይታያል የሚለው ነጥብ ጥያቄ መልስ ነው። በየጊዜው የሚደጋገም ጥያቄ ነው። በየጊዜው ወንዶችም ከሴቶችም ከህፃናትም ከአዋቂም የሚጠየቅ ጥያቄ ነው። ከኢማም በኋላ የሚሰግድ ሰው ፋቲሓ መቅራት አለበት የለበትም እያሉ የዚህ መልሱ ويجب على المقتدي ማሙም ላይ ተከታይ ላይ ግዴታ ይሆንበታል። أن يقرأها وراء الإمام ከኢማም በኋላ ፋቲሓ መቅራት ማሙምም ቢሆን ግዴታ ይሆንበታል። ግን መቼ ነው? السرية ያለ ድምፅ የሚቀሩ ሶላቶች ላይ፣ ያለ ድምፅ የሚሰገዱ ረክዓዎች ላይ። ቁጥሩ ከኔ ጋር ዙሁርን ሙሉውን፣ ዐስርን ሙሉውን፣ ዒሻን የኋላ ሁለት ረክዓዎችን፣ መግሪብን የኋላ አንድ ረክዓን። እነዚህ ኢማምም ማሙምም የራሱን የሚቀራባቸው ናቸው ግዴታነት። መቼ ነው ታዲያ ማሙም ከኢማም ኋላ ማይቀረው? ፈጅር ሁለት ረክዓ፣ ዒሻ ሁለት ረክዓ፣ መግሪብ ሁለት ረክዓ። ስንት ሆነ? ስድስት ብቻ። የኢማም ድምፅ የማይቀራበት በጣም ብዙ ነው ማለት ነው። ስለዚህ ያለ ፋቲሓ ሶላት የለም የሚለው ሐዲስ እንኳ አያግደንም ማለት ነው። ለምን ከተባለ አብዛኛውን ጊዜ በመቅራታችን ይተረጎማል እሱ እና የኢማም በማይሰማበት ጊዜ ይተረጎማል። ኢማም ከቀራማ የኢማሙ ጮክ ብሎ መቅራት ዋጋው ምንድን ነው? ጥቅሙ ምንድን ነው? ሰው ከኋላ ሆኖ ካልሰማው ኢማምም ዝም ብሎ ይጩህ አንተም ቅራ ይባላል። ይሄ سفه يجب أن تنزه عنه الشريعة ብለዋል ኢብኑ ተይሚያ رحمه الله تعالى። ሸሪዓችን የጥበብ የሕክማ የቁም ነገር ሸሪዓ ከመሆኑ ጋር ኢማሙም ጮክ ብሎ ይቅራ፣ ከኋላ ያለ ኢማም የሚከተልም የራሱን ይቅራ ማለት የሸሪዓችን ጥበበኝነት ጋር አይሄድም። ሰፈህ ነው። ሰፈህ ማለት መደረግ የሌለበትን ማድረግ ማለት። ሸሪዓ መደረግ የሌለበትን ነገር ምክንያት ጥቅም የሌለውን ነገር አድርጎ አይልም የኛ ሸሪዓ። ኢማሙ ድምፁን ጮክ አድርጎ ይቅራ ያለው ማሙሙ እንዲሰማ እንዲያደምጥ፣ ወይም ማሙሙ ዝም ብሎ ያለ ድምፅ ይቅራ፣ ወይም አንተ መቅራት አቆመህ ኢማሙን አድምጥ ነው። ይህ በእንዲህ እንዳለ አልኢማሙ ሻዕቢ ታላቁ ታቢዒ 200 ሰሓቦችን አግኝቻለሁኝ ሁሉም ከኢማም ኋላ የኢማሙን እየሰሙ መቅራትን ይከለክሉ ነበር ብለዋል። ከዑመር ብን አልኸጣብ እንደተነገረው ደግሞ ኢማም እየቀራ እሱም አብሮ የሚቀራ አፉ ላይ ድንጋይ በተደረገበት እንዳሉም የሚያሳዩ ዘገባዎች አሉ። ስለዚህ ከኢማም ኋላ ያለ ሰው በመሰረቱ መቅራት ፋቲሓን ግዴታ ይሆንበታል። መቼ? في السرية ኢማሙ ያለ ድምፅ በሚቀራባቸው ሙሉ ሶላቶች፣ في السرية ያለ ድምፅ በሚሰገዱ ረክዓዎች። ዙሁርና አሱር ስንት ረክዓ አለን? 8 ረክዓ። ዒሻ የመጨረሻው ሁለት 10 ረክዓ። መግሪብ የመጨረሻው 11 ረክዓ። 11 ያኛው ስንት ሆነ? 6። 11 እና 6 የተራራቁ ናቸው። ያለ ፋቲሓ ሶላት የለም። አብዛኛውን ጊዜ እየተቀራ ነው። ማይቀራበት ወቅት የኢማሙ እየተሰማ ነው። የኢማሙ መቅራት ለማሙምም ጭምር ይሆናል። ኢማም የተደረገው ሰዎች ይከተሉት ዘንድ ነው። الله أكبر ሲል الله أكبر በሉ፣ غير المغضوب عليهم ولا الضالين ሲል አሚን በሉ ይላል የነ ቡኻሪ ዘገባ። ስለዚህ መቅራቱ ዋጅብ ነው ኢማም ላይ፣ መቅራቱ ዋጅብ ነው ለብቻው የሚሰግድ ሰው ላይ፣ መቅራቱ ዋጅብ ነው ማሙምም ቢሆን ኢማም አይቀራበት ላይ፣ ቢቀራም አይሰማበት ላይ። ለምሳሌ ኢማም እያሰገደ የድምፅ system ቢበላሽ ወይም speaker ቢቋረጥ መብራት ቢሄድ ከኋላ ያሉ ሰዎች፣ ከውጭ ያሉ ሰዎች፣ በሴቶች በኩል ያሉ ሰዎች ካልሰሙ ይህኔ ይቀራሉ የራሳቸው። ታዲያ ደግሞ ዒድና መሰል ሶላቶች ላይ ጀማው በዝቶ የድምፅ ማጉያ እጥረት ኖሮ ካልሰሙ ይቀራል። የኢማሙ ከተሰማ ግን ዝም በል። فإذا قرئ القرآن فاستمعوا له وأنصتوا። ኢማም አሕመድ ይሄን በሶላት ፈስረውታል። ይሄ የወረደው ለሶላት ነው። ኢማሙ ሶላት ላይ ሲቀራ አንተ ዝም በል። መች ልቅራ? የስርያ ላይ ቅራ።
وأيضا ጃህርያም ላይ إن لم يسمع قراءة الإمام የኢማሙን አቀራር ካልሰሙ፣ ኢማሙ ሲቀራ ካልተሰሙ፣ أو سكت هذا بعد فراغه منها سكتة ወይም ኢማሙ ፋቲሓን ጨርሶ ዝም ካለ፣ ለምን ليتمكن فيها المقتدي ተከታዩ ማሙሙ ይችል ዘንድ فيها በዛች በጸጥታዋ ጊዜ ውስጥ قراءة من قراءتها ፋቲሓን መቅራት ይችል ዘንድ ኢማሙ ዝም ካለ በዚህ ይቅራ። ይሄ ሱና ነው ወይ? ማስረጃ አለው ወይ? ይቻላል ወይ? መልሱን ሰጡን። እዚህ وإن كنا نرى እኔ የማምን ቢሆንም أن هذا السكوت ፋቲሓን እንደጨረሱ አሚን ተብሎ ሌላ ሱራ ሳይጀምሩ በፊት ጸጥ ማለቱ لم يثبت في السنة በነቢዩ ሱና ያልተረጋገጠ መሆኑን የማምን ቢሆንም። አንዳንዶች አንዳንድ ማስረጃዎችን ጠቅሰው ዝም ይባላል ብሏል። ሰፊና ላይ የቀራችሁ ይሄን ማስታወስ ትችላላችሁ በቀላሉ ማለት ነው። አምስት ዝምታዎች አሉ። አምስት ነው ስድስት፣ ስድስት ዝምታዎች አሉ። የሆነ ጊዜ የቤት ስራ ተሰጣችሁ ነበር። እስከዛሬ ሰከታቱ ሶላት ማስረጃ ያላቸው አሉ፣ የሌላቸውም አሉ። በሶሒህ ሐዲስ የተነገሩ አሉ። ነቢዩ ሶላት ውስጥ ሆነው ዝም የሚሏቸው ዝምታዎች አሉ፣ በሶሒህ ሐዲስ የተረጋገጡ። ፉቃሃዎች በምክንያት እዛ ውስጥ የጨመሯቸው አሉ። በትክክለኛ ሐዲስ አልተነገረም። ፋቲሓን እንደጨረሱ ሌላ ሱራ ከመጀመር በፊት ዝምታ ለኢማሙ ለማሙ ቁርአን መቅሪያ ተብሎ በሐዲስ አልተነገረም። የተነገረው ሐዲስም ضዒፍ ነው ነው የሚሉት አልባኒ። እታች እንደምታዩት ስልስለቱ አልአሐዲስ ዶዒፋ ላይ ምክንያቱን ጠቅሰዋል፣ የዶዒፍነቱን ምክንያት። ይህ በእንዲህ እንዳለ ዋናው አስሉ ሲፈቱ ሶላት ነቢ ማነው ሲፈቱ ሶላት ነቢ ላይ የሚጠቅሱት መጀመሪያ ጊዜ ላይ ፋቲሓ ይቀራ የሚል ሐዲስ ነበረ። ከጊዜ በኋላ ግን ተሰርዟል። ፋቲሓን ማሙም ይቅራ የሚለው ሐዲስ ተሰርዞ ምን ላይ ጸንቷል? የኢማሙን እስከሰሙ ድረስ ማሙሞች ዝም ብለው መስማት አለባቸው፣ ፋቲሓውንም ቁርአኑን። ዋጅብ የሆነው ፋቲሓ ራሱ ከኢማም በኋላ አይቀራም። የሶላት መሰረት ሩክን ያልነው ፋቲሓ ራሱ ከኢማም በኋላ ያለ ሰው የኢማሙን ፋቲሓ እስከቀራ እስከሰማ ድረስ መቅራት የለበትም ከመባሉ ጋር ኢማም ፋቲሓን ጨርሶ ያሲን ሲቀራ ተባረክ ሲቀራ ሰዎች አብሮት ይቀራል። የሚያውቁ እሱ ራሱ ከዛ ከዚህ ሲያስተጋቡ ይሰማል። ይሄ ትልቅ ስህተት ክልክል ነው። ይሄ ትልቅ ስህተት ነው፣ ክልክል። ኢማም ሲቀራ ዝም ብሎ ማድመጥ ነው ግዴታ የሚሆነው። ይፈቀዳል ያሉ ዑለሞችም ፋቲሓ ብቻ ነው ይፈቀዳል የሚሉት እንጂ ከፋቲሓ በኋላ ሌላ ሱራ መቅራት የኢማሙን አብሮ መቅራት አይቻልም። ከኔ ኋላ ምንም አትቅሩ ብሏል ነቢ ሰለላሁ ዐለይሂ ወሰለም። ከኔ ኋላ ምንም አትቅሩ፣ ፋቲሓን እንጂ አትቅሩ ብሏል። በኋላ ላይ ደግሞ ፋቲሓውን ተከልክሏል፣ የኢማሙን ብቻ አድምጡ ተብሏል። ስለዚህ የሚያውቁ ሱራ ሲሆን ከኢማም ጋር አብሮ መቅራት ጅህልና ነው፣ አላዋቂነት። አልቂራአቱ ባዕድ አልፋቲሓ ከፋቲሓ በኋላ መቅራት። ፋቲሓ መቅራት ሩክን ነው፣ ግዴታ ነው። ከፋቲሓ በኋላ ግን ሱራ አንቀጽ መቅራት ሁክሙ ምንድን ነው? ወዩሰኑ ይወደዳል፣ ሱና ነው። አን የቅረአ ሶላት የሚሰግድ ሰው መቅራቱ ባዕድ አልፋቲሐቲ ፋቲሓን ከጨረሰ በኋላ ሱረተን ኡኽራ ሌላ ሱራ መቅራቱ ሱና ነው። ሐታ ፊ ሶላት አልጀናዛ ሶላት አልጀናዛም ላይ ቢሆን ሐታ ያሉት ኺላፍ እንዳለ ለመጥቀስ ነው። አንዳንዶች ፋቲሓ ላይ አይቀራም ብለው የዑለሞች አነጋገር ነው። ወዩሰኑ ሱና ነው፣ ተወዳጅ ነው። አን የቅረአ ባዕድ አልፋቲሐቲ ከፋቲሓ በኋላ መቅራት ሱረተን ኡኽራ ሌላ ሱራ ተጨማሪ ሱራ ወይም አንቀጽ ሐታ ፊ ሶላት አልጀናዛ ሶላት አልጀናዛም ላይ ቢሆን አው ባዕድ አልአያቲ ሙሉ ሱራ እንኳ ባይሆን ከፊል አንቀጾችን መቅራት ፊ ረክዓተይን ልኡለየይኒ የመጀመሪያ ረክዓዎች ላይ የመጀመሪያ ሁለት ረክዓዎች ላይ ከፋቲሓ በኋላ ሱራ ወይም የተወሰነ አንቀጽ መቅራት ሱናና ተወዳጅ ነዋ። ፋቲሓን ብቻ ቢቀሩም ሶላቱ ግዴታው ተጠናቋል። ዋጅብ የሚሆነው ፋቲሓን መቅራቱ ነው። ሩክን የሚሆነው ፋቲሓን መቅራቱ ነው። ፋቲሓን መተው ሶላት ያበላሻል ለሚችል ሰው። ፋቲሓን ያልቻለ ሰው ሱብሓነላህ አልሐምዱሊላህ ኢላኽር የሚለውን ዚክር ይላል ብለናል። ከፋቲሓ በኋላ ሁሌ ምንም ሳይቀሩ ዝም ብሎ ሩኩዕ ማድረግ በቋሚነት መሆኑ የተጠላ ያስብለዋል፣ የተወገዘ ነው። ሁሌ መተው አንዳንዴ ስለቸኮሉ፣ ስለደከሙ፣ ስለታመሙ ፋቲሓን ብቻ ቀርቶ ሩኩዕ ማድረግ ይፈቀዳል። ሶላቱ አይጎድልም፣ ግን አጅሩ ይቀንሳል። ሱና ተትቷልና። ሱናም ቢሆን በቋሚነት ሁሌ መተው ይጠላል። አንድ የዲን አካልን ማጉደል ስለሚሆን።
የሚቀራው ሙሉ ሱራም ሊሆን ይችላል፣ የተወሰኑ አንቀጾችም ሊሆን ይችላል። የተወሰኑ አንቀጾችን ቆርጦ ከመቅራት ሙሉ ሱራ መቅራት ይሻላል። የተወሰኑ አንቀጾችን ቆርጦ ከመቅራት በመሰረቱ ሙሉ ሱራ መቅራት ይሻላል። አንዳንዴ ግን በምክንያት የተፈቀደም ስለሆነ ከመሀል፣ ከፊት፣ ከመጨረሻ የተወሰኑ አንቀጾችን የሱራ አካልን ቢቀሩ ችግር የለም። እንደዚሁ ደግሞ የቁርአን ተፍሲር እውቀት ብቃት ያለው ሰው ከሆነ ከየትም ቢቀራ ችግር የለውም። ሙሉ ሱራ መቅራት ይሻላል የተባለው ይሄ ከተባለበት ምክንያት አንዱ ከሱራ የተወሰነ አንቀጾችን ሲቀሩ ከሀሳቡ ከርዕሱ ሊያወጡት ይችላል። መጀመር ከሌለባቸው ቆርጠው ጀምረው መቆም ከሌለባቸው ስፍራ ሊቆሙ ይችላል። ይሄን ጀማሪ የሆኑ አሰጋጆች ብዙ ጊዜ ይሳሳታሉ። መጀመር ከሌለባቸው ስፍራ ይጀምራሉ። መቆም የሌለባቸው ስፍራ ላይ ይቆማሉ። አንዳንዴ የተፍሲር እውቀት እንኳ ቢኖር ረቂቅ በሆነ መልኩ ሁለቱ አንቀጾች ግንኙነት ሊኖራቸው ይችላል። 5፣ 6፣ 7፣ 8፣ 9፣ 10፣ 20 አንቀጾች አንዴ ርዕሳቸው አንድ ይሆንና ያን ቆርጦ መቆም የአላህን ንግግር ማቋረጥ ከባድ ሊሆን ይችላል። ከዚህ አንጻር የቆራረጡ የተወሰኑ አንቀጾችን ከመቅራት ሙሉ ሱራ መቅራቱ በላጭ ነው። ዞሮ ግን ወንጀል ስላልሆነ በተለይ የተፍሲር እውቀት የሚያውቅ ከሆነ ከየትም ቢቀራ ችግር የለው። ቡኻሪ ላይ ይህን የሚያሳይ ንግግር አለ። ሁሉም የአላህ ንግግር ነው። فاقرءوا ما تيسر من القرآن ተብሏል። የገራላችሁን ቁርአን ቅሩ ተብሏል። ሁለትም ሰው አንቀጽ ሶስትም አንቀጽ ይሆን የገራለት ከፊትም ይቅራ፣ ከመሀልም ይቅራ፣ ከዳርም ይቅራ የገራለት። ሁሌ ግን ከመጨረሻ አንቀጾች መቅራት እንደማይገባ ኢብኑል ቀይም ጠቅሰዋል። አልፎ አልፎ ይህም ችግር የለውም። ነገር ግን ሁሌም የፊት አንቀጾችን ዘሎ ትቶ የመጨረሻ ሶስት አንቀጾችን፣ ሁለት አንቀጾችን፣ አንድ አንቀጽ ብቻ ይሄ በቋሚነት መደረጉ አግባብ አይደለም። በምክንያት ከሆነ የሆነ አንቀጽ መቅራት የሚያስፈልግበት ወቅቱ ሆኖ ካስፈለገ ሊደረግ ሊቀራ ይችላል። ይህን ሁሉ የምንለው በላጩን ከመግለጽ አንጻር ነው። ከሱራው ከሚቀራው ሱራ ከአንቀጹ የተሻለው በአንዴ ሊጨርሱት የሚችሉትን መቅራት፣ ካልሆነ በሁለቴ ሊጨርሱት፣ በሁለት ረካ ሊጨርሱት የሚችሉት። ይህን መለየት ማይችል ሰው፣ የሱራን ትስስር መለየት ማይችል ሰው ሙሉ ሱራ መቅራቱ የተሻለ ነው። መጠኑን ደግሞ ርዝመቱን በተመለከተ ወዩጢሉ ልቂራአተ ከፋቲሓ በኋላ የሚቀራውን ያርዝም የሚሰግድ ሰው ባዕደሃ ከፋቲሓ በኋላ አሕያንን አንዳንዴ ረዘም ይደረጋል። ወዩቀሲሩሃ አሕያና አንዳንዴ አጠር ይደረጋል፣ አንዳንዴ መካከለኛ ይደረጋል። ማሳጠር በምክንያት ነው ሊሆን የሚችለው። ሊዓሪዲ ሰፈሪ ጉዞ ላይ ተቆም በጉዞ ምክንያት፣ አው ሱዓሊን ወይም እያሰገደ ያለው አካል ሳል መሰል ነገር አስቸግሮት ነቢዩ ገጥሟቸዋል ዓለይሂ ሰላቱ ወሰላም። አው መረጢን አሊያ ደግሞ ሳል ያልሆነ ሌላ በሽታ ህመም ጀምሮት በርትቶበት፣ አው ቡካኢ ሶቢይን ወይም ከሰጋጅ ሴቶች መሀል ህፃናትን ይዛ የመጣች ሴት ኖራ ህፃን ማልቀስ ሲጀምር ይህኔ የሚቀራው አጠር ይላል። ስጁድ ሩኩዑም ቀልጠፍ ይላል። ስለዚህ በመሰረቱ አንዳንዴ ያስረዝሙ፣ አንዳንዴ ያሳጥሩ፣ አንዳንዴ መካከለኛ አድርጎ መቅራት ይወደዳል እንደ ሁኔታው።